አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ቤተሰቦች እንዴት ናችሁ? ከኛ ጋር ሰላም ነን አልሐምዱሊላህ። የደስታ ሚስጥሮች ክፍል 2። 16ኛ፣ በምቀኞች አነጋገር በመደንገጥ አትፈታ፣ አትሸበር። እነሱን ለማጥቃትና ለመጉዳት አትሞክር። እነሱን ሊጎዳቸው የሚችለው ባሪያዎቹ የሚሰሩትን ተመልካች የሆነው አላሁ ሱብሓነሁ ወተዓላ ብቻ ነውና። 17ኛ፣ የምንጊዜም አስተሳሰብህን ለበጎና ለመልካም አድርገው። የአመለካከት እይታህን የተመሰገነው ጌታ በሚወደው ላይ አሳርፍ። አስተሳሰብህንና አመለካከትህን ካሳመርክ ደስተኛ ትሆናለህ። 18ኛ፣ የምትሰራውን ስራ ለነገ አትተው። ምክንያቱም ለነገ እያልክ የምትተወው ስራ እየበዛና እየተበራከተ በመምጣት ያደክምሃል። አንድ ማወቅ የሚገባህ ነገር ቢኖር እያንዳንዱ ቀን የራሱ የሆነ ውሱን ተግባራት እንዳሉት ነው። 19ኛ፣ አስፈላጊና አንገብጋቢ ናቸው የምትላቸውን ስራዎች ከሁሉም በፊት አስቀድም። ስራህንም ቀና አድርግ። እንዴት መስራት አለብኝ የሚለውን ሀሳብ እንጂ ካለ ጥራት እንዴት ብዙ መስራት አለብኝ የሚለውን ፈጽሞ አታስብ። 20ኛ፣ ካንተ ጋር ሊመጣጠን የሚችለውን ስራ ምረጥ። አላህ ሱብሓነሁ ወተዓላን በመፍራት የሚያበረታታህን ጓደኛ ተጎዳኝ። የሰራኸውን ስራ የሚቆጣጠርና የሚተሳሰብህ እንዳለ እወቅ። 21ኛ፣ በአንተ ላይ ስለሚታዩና ስለማይታዩ ድብቅ ጸጋዎች በሙሉ አንደበት ተናገር። ስለ ጸጋዎች መናገር ጭንቀትን አጥፍቶ የተደበቀውን ደስታ ዳግመኛ ይመልሳል። 22ኛ፣ ሚስትህን፣ ልጅህንና ዘመዶችህን በቀና አመለካከት ቅረባቸው። ማናቸውም ቢሆኑ ከእንከን የራቁ አይደሉም። እያንዳንዱን እንከን ያለበትን ሁሉ ብትርቅ የምትጎዳኘው ሰው ፈጽሞ አታገኝም። 23ኛ፣ ዱዓዎችን አብዛ። መከራና ጠላት እንዲሁም ጭቆና ምንም ቢበዛብህ ተስፋ አትቁረጥ። ብዙ መልካም ተግባራትን ፈጽም። ሁሉም ነገር ሰማያትን በፈጠረው አላህ ሱብሓነሁ ወተዓላ እጅ ነውና። 24ኛ፣ ሁሉም ነገር ሊከሰትና ሊፈጸም የሚችለው በአላህ ሱብሓነሁ ወተዓላ ውሳኔ ቀደር ነው። ምንም አይነት መጥፎ አጋጣሚዎች ቢያጋጥሙህ ምናልባት አላህ ሱብሓነሁ ወተዓላ ከቅጣቱ ሊያድንህ ፈልጎ ይሆናል። እንደሚታወቀው አንዳንድ ጎጂ ነገሮች ጠቀሜታቸው ቀስ ብሎ ይታወቃል። ስለዚህም አላህ ሱብሓነሁ ወተዓላ የወሰነብህን ውሳኔ ወይም ቀደር አትጥላ። 25ኛ፣ ከተጎጂዎች ምክር ውሰድ። እንደምታውቁ በዚህች ዓለም ላይ አያሌ ሰዎች ሲጎዱ፣ ሌሎች በተፈጥሮ አደጋ ሲሰቃዩ፣ ግማሾች የተሰጣቸውን ጸጋ ሲነጠቁ፣ በአላህ ሱብሓነሁ ወተዓላ ውሳኔ ወይም ቀደር ግማሾቹ ሰማይ ምድር ሲገለባበጥባቸው በገሃድ ትመለከታለህና። 26ኛ፣ ይህ የምትመለከተው ፍጡር ሁሉ ዘመኑን ያማርራል፣ ጊዜው ላይ ያለቅሳል፣ ሁኔታውን ይተቻል። በዚህም ሳቢያ ያለውን ትንሽ ዕድሜ በጭንቀት ይጨርሳል። እናም በእያንዳንዷ ፍሬ መካከል ትንሽ ድንጋይ እንደምትገኝ እወቅ። 27ኛ፣ በእርግጥ ከጭንቅ በኋላ ፍስሐ፣ ከትዕግስት በኋላ ድል፣ ከድህነት በኋላ ሀብት፣ ከጉዳት በኋላ ጤንነት እንደሚመጣና ዘመንም ጣፋጭና መራራ እንደሚሆን ተረዳ። 28ኛ፣ ለሁሉም ነገር ትዕግስት ይኑርህ። ማንኛውንም ጉዳይህን ለፈጠረህ አላህ ሱብሓነሁ ወተዓላ ተው። ትንሽን ጸጋ ብታገኝ አሚን ብለህ ተቀበል። አላህ ሱብሓነሁ ወተዓላ ያዘዘውን ሁሉ ፈጽም። ለመጨረሻው ጉዞ ራስህን አዘጋጅ። 29ኛ፣ በእርግጥ ከጸጋዎች ሁሉ የበላይ የሆነው የአእምሮ እረፍት እንደሆነ፣ ርካሽ ሕይወት ደግሞ ራስን በማይመለከት ጉዳይ ማጨናነቅ እንደሆነ፣ የገንዘብ መበራከት ደግሞ ጊዜን ማጥፋት እንዲሁም ለዓለማዊ ኑሮ ማጎብደድ ጭንቀትና ፋታ የለሽ ተግባር እንደሆነ ተረዳ። 30ኛ፣ ከማንኛውም ጅላጅልና ቂላቂል ነገሮች ራቅ። እነሱን በማስወገድ ቤትህን ጠብቅ። 31ኛ፣ ሰዎች በብዛት ወደ አንተ በመምጣታቸው አትደነቅ። ሰዎች ጥቅማቸውን ከመፈለግ ውጭ ወደ አንተ አይመጡምና ካለፈው ሕይወትህ የተማርከው ይብቃህ። 32ኛ፣ ኢስላማዊ ዕለታዊ ውዳሴዎች አብዛ። ስፖርታዊ እንቅስቃሴ አድርግ።
መንፈስ አነቃቂ የሆኑ መጠጦችን አታብዛ። ንጹህና ነጭ ልብሶችን ልበስ። መልካም ጠረን ያላቸውን ሽቶዎች ተጠቀም ይላል። ኢንሻአላህ የደስታ ሚስጥሮች በሚል የተዘጋጁትን 32 ምክሮች ጨርሰናል። ቪዲዮውን ከወደዳችሁት like፣ ቻናሉን subscribe እና share በማድረግ ድጋፋችሁን አሳዩን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።